الله من إبليس وجنوده.
أفتطمعون
أيها المؤمنون እናንተ ሙእሚኖች ትከጅላላችሁ አለ አላህ።
أن يؤمنوا لكم.
ወይ ሙእሚኖቹና ነቢያችን አሁን ኺጣብ የሚደረገው ወይ ነቢዩን ብቻ ነው። أفتطمعون ትከጅላላችሁ እናንተ ሙእሚኖች أيها النبي ትከጅላለሁ ወይ አላቸው። أفتطمعون በጀማ የተናገራቸው ነቢዩን ነው ባልን ጊዜ تعظيما له ነቢዩን ለማላቅ ነው። አንድን ሰው በማክበር አክብሮ እንግዲህ እንደ ጀማ አድርጎ መጥራት ይቻላል ማለት ነው። أفتطمعون አንዳይ ትከጅላላችሁ
أن يؤمنوا لكم.
أيها የሁዶች ያምኑልናል ብላችሁ ትከጅላላችሁ ወይ አለ አላህ።
وقد كان فريق منهم
ከሳቸው من أحبارهم ተቃልቾቻቸው ከነሱ የጀማዓ ከፈሎ ያለ ሆኖ አለ አላህ።
يسمعون كلام الله
የጌታን ንግግር في التوراة የተውራት ውስጥ ያለውን የሚሰሙ የሆኑ ተአይሁዶቻቸው ተዓሊሞቻቸው ያሉ ሆነው አይሁዶች ይሰልማሉ ብላችሁ ትከጅላላችሁ ያከጅሉ አለ አላህ።
ثم يحرفونه
ثم يغيرونه ተዛ ያንን ተውራቱን የሚለውጡ የሆኑ ጀማዓዎች ኖረው ያምኑልናል ብላችሁ ትከጅላላችሁ ወይ አለ አላህ። አውቀው ጠፍተዋል ነው እንግዲህ استبعاد ነው። እነዚህ ያምናሉ ብሎ ማለት በጣም የራቀ ነገር ነው።
من بعد ما عقلوه
من بعد ታወቁት በኋላ እዛ ውስጥ ተውራት ውስጥ ያለውን ተተረዱት በኋላ የሚለውጡ የሆኑ ያሉ ሆነው ያምናሉ ብላችሁ ትከጅላላችሁ ያከጅሉ።
وهم يعلمون
أنهم مغيرون የሚለውጡ መሆናቸውን ራሳቸው የሚያውቁ ሆነው ወይ أنهم مفترون የሚቀጣጥፉ መሆናቸውን ራሳቸው እያወቁ ሆነው የሚለውጡ ሰዎች ውስጣቸው እያሉ ያምናሉ ብላችሁ ትከጅላላችሁ ወይ አከጅሉ አለ አላህ። እንግዲህ ውስጡ እንግዲህ ያለውን ተውራት ውስጥ እንግዲህ ብዙ ቀያይረውታል እንዲመቻቸው ለሰፈረቶቹ ከታይ ከታይ ላሉት ለመንገድ እንዲመቻቸው ቀይረውታ የነቢያችን ሲፈት አያተረጅ ምን ይመስል ብዙ ቀያይረዋል። እንዲህ እንዲህ ያሉ ሰዎች ታዲያ እያሉ ያምናሉ ብላችሁ ትከጅላላችሁ ወይ? فلا تطمعوا አትከጅሉ فلهم سابقة في الكفر በክፍረት ውስጥ ቀደም ያለ ዘበን አላቸው አለ አላህ። ያምናሉ ብላችሁ አትከጅሉ።
وإذا لقوا الذين آمنوا
እነዚህ ሙናፊቆቹ የሆኑት እነዛ ያመኑ የሆኑን ሰዎች የተገናኟቸው ጊዜ ብለው ይላሉ صدقنا بأن محمدا نبي وهو المبشر به في كتابنا ይላሉ።
قالوا آمنا
ነቢዩ ሙሐመድን ነቢይ እንደሆነ እናምናለን፣ በኪታባችንም ነቢይ ይመጣል ሲባል የነበረው እንደሆነም እናምናለን ብለው ይላሉ። አላህ ተሙእሚኖች ጋር ሲገናኙ ሙናፊቆቹ።
وإذا خلا بعضهم
ክፍያቸው ያገለለ ጊዜ የተመለሰ ጊዜ ወደ ክፍያቸው በሳቸው የተመለሱ ጊዜ ወደ ኋላ እንደገና ሙናፊቅ قالوا أي رؤساهم الذين لم ينافقوا ሙናፊቅ ያልሆኑት ዋና ዋናዎቹ ብለው ይላሉ አለ አላህ።
إلى بعض قالوا أتحدثونهم
ለማን ነው ይሄን የሚሏቸው? ለሙናፊቆቹ። أتحدثونهم ሲላ ሙእሚኖቹን ትነግሯቸዋላችሁ፣ ታወሯቸዋላችሁ
بما فتح الله عليكم
እናንተን አላህ ያሳወቃችሁ በሆነው ነገር في التوراة من نعت محمد صلى الله عليه وسلم የነቢዩን ሲፈት ተውራት ላይ አላህ ያሳወቃችሁን እየሄዳችሁ ለሙእሚኖች ትናገራላችሁ ብለው ይወቅሷቸዋል።
ليحاجوكم به
ሊከራከሯችሁ ዘንዳ ነፍሳችሁ መሳሪያ ትሰጣላችሁ ወይ ብለው ይሏቸዋል።
عند ربكم
عند كتاب ربكم ጌታችሁ ኪታብ ዘንዳ ተውራት ራሱ የእናንተ የነቢዩን ሐቅነት ነቢይነቱን ተናግሮት የለ እንዴ ብለው ሊከራከሯችሁ ዘንዳ ሄዳችሁ ለሙእሚኖች ትነግራላችሁ ወይ ብለው ይሏቸዋል አላሉ።
أفلا تعقلون
ለምን ነገራችሁ? የተደብቆ መቀመጥ ያለበትን ነገር ሄዳችሁ ትናገራላችሁ ወይ? በኋላ ይከራከሯችሁ ሁሉ ማስረጃ ያመጡባችኋል። እናንተም ኪታባችሁ ውስጥ ተውራት ውስጥ አለ ብለው ይሏቸዋል። ወይ عند ربكم ጌታችሁ ዘንዳ في القيامة አውቀው ሐቅነቱን እያወቁ ነው የጠመሙት ብለው ሑጃ ያቆሙባችኋል ብለው ይላሉ።
أفلا تعقلون
سوء فعلكم ይህን ስራችሁን ማስከፋት አታውቁም ወይ ወቁ ብለው ይሏቸዋል። ወይ أفلا تعقلون أنهم يحاجونكم እንዲህ ያለውን ነገር ተነገራችኋቸው የሚከራከሯችሁና ሁጃ የሚያቆሙባችሁ ማስረጃ የሚያቆሙባችሁ መሆኑን አታውቁም ወይ ወቁ። ሙናፊቅ ያልሆኑ ጥርት ያሉት ካፊር ካፊሩ እንግዲህ ሙናፊቆቹ እንደዛ ይመክሯቸዋል ነው።
أولا يعلمون
አላህ ብሎ አለ قال تعالى أولا يعلمون አያውቁም ወይ ይወቁ።
أن الله يعلم ما يسرون
አላህ የሚያውቁ መሆኑን እሳቸው ሚስጥር የሚያደርጉትን ነገር የሚያውቅ መሆኑን ለመሆኑ አያውቁም ወይ? ይወቁ።
وما يعلنون
ግልጽ የሚያደርጉትንም ነገር የሚያውቅ መሆኑን አላህ የሚያውቅ መሆኑን አያውቁም ወይ? ይወቁ አለ አላህ። فيرعوا عن ذلك እንደዚህ ታለው ስራቸው ሊመለሱ ዘንዳ አያውቁም ወይ? ይወቁ አለ አላህ። እነሱ ቢደብቁት ባይደብቁት ሁሉንም የሚያውቅ ጌታ አለ የለም ወይ ነው።
ومنهم أميون
አይሁዶች ኡምይ የሆኑ ጃሂል የሆኑ አሉባቸው አለ አላህ።
لا يعلمون الكتاب
ተውራትን የማያውቁ የሆኑ أمي نسبة إلى الأم ወደ እናት ኒስባ ነው። የእናቱ ልጅ ማለት ነው። አዲስ የተወለደ ልጅ ምን የሚያውቀው ነገር አለ? እንደዛ ጃሂል የሆኑ የማይቀሩ የማያነቡ የሆኑ አሉባቸው አለ አላህ።
إلا أماني
እብለትን እንጂ ውሸትን እንጂ تلقوها من رؤسائهم فاعتمدوها ተዋኖቻቸው ይዘዋት ያችን ብቻ ተጠግተው የያዙ ሰዎች አሉ። ያው ዋና ዋናው አላቸው። ውሸቱን ዝም ብሎ የነገሯቸው አያውቁም፣ አይቀሩም፣ አያነቡም። ዝም ብሎ የነገሯቸውን ብቻ የያዙ ሰዎች አሉ። إلا أماني እብለትን ነገር እንጂ ያለ አላህ تلقوها من رؤسائهم ተዋኖቻቸው ተመሪዎቻቸው የያዟት ውሸትን እንጂ እብለትን እንጂ የማያውቁ የሆኑ አሉባቸው ታይሁዶች።
وإن هم
እሳቸው አይደሉም አለ አላህ እነዚህ ጃሂል የሆኑት ኡምዮቹ في جحد نبوة النبي የነቢዩን ነቢይነት በመካዳቸው አይደለም إلا يظنون የሚጠረጥሩ እንጂ አይደሉም አለ አላህ።
إلا يظنون
በየቂን እንኳን የሚያውቁት ነገር የለም፣ ጥርጣሬ ነው። አይ ነቢይ አይደሉም ብሎ የሚሉት ያው በጥርጣሬ ነው እንጂ ሐቂቃ እውቀት የላቸውም አለ አላህ።
فويل للذين
فويل واد في جهنم ጀሃነም ውስጥ ሸለቆ ሰበተ አለ አላህ። ወይንም ይስበት ነው ያው እርግማን ነው ወይ የጥፋት ጩኸት ሰበተላቸው ወይ ይስበት አለ አላህ። للذين ለነዛ ሰዎች ኪታብን የሚከትቡ ለሆኑ ሰዎች የጀሃነም ሸለቆ ሰበተላቸው ወይ ይስበትላቸው።
للذين يكتبون الكتاب بأيديهم
በእጃቸው የሚከትቡ የሆኑ مختلقا من عند أنفسهم ተነፍሳቸው ዘንድ ፈጥረው
ثم يقولون هذا من عند الله
ከዛ ብለው የሚሉ አለ አላህ ይሄ እኮ ከአላህ ዘንዳ ነው ብለው የሚሉ ለሆኑ ሰዎች ሸለቆ ሰበተላቸው የጀሃነም አለ አላህ።
ليشتروا به
ይህን የሚያደርጉት ለምንድን ነው? ሊለውጡ ነው።
ثمنا قليلا
ثمنا የዱንያን ገንዘብ قليلا ጥቃሞቷ ጥቂት የሆነችን وهم اليهود ናቸው አይሁዳ ናቸው። غيروا صفة النبي في التوراة ነቢያችን ሲፈት እዛ ተውራት ላይ ያለውን آية الرجم ን ሰውየው አግብቶ የሚያውቅ በኒካህን ሰሂህ አግብቶ የሚያውቅ ከሆነ እንዲህ ያለው ዚና ከሰራ ተቀጥቅጦ ይገደላል የሚለውን ግርፋት እንጂ መቀጥቀጥ የለም ብለው እንግዲህ የቀየሩታል። ፊቱ የሚያምር የሆነ ያለው የነቢያችን ሲፈት ራሱ ሐር የመሰለ አይኑ አይነ ኩሌ የመሰለ ቁመቱ ደልዳላ የሆነ ያለ እንግዲህ እዛ ተውራት ላይ አለ። ያንን እንግዲህ ቀይረውታል። አይኑ የድመት አይን የመሰለ እያሉ ቀይረውታል። ጠጉሩ ደግሞ ራሰ ቆጫ የሆነ ይላሉ። እንዲሁም ደግሞ ርዝማኔውም ደግሞ በጣም አለቅጥ ረዥም ጮካካ ይላሉ። የሚያስጠላ የሆነ እያሉ እንግዲህ ልውጥ አድርገውታል። ይህን እንግዲህ ለሰፈለቶቹ ይነግሯቸዋል። ከነቢዮቹ ጋር እንግዲህ እዛ ላይ የተዘከረው ሲፈት ሌላ ነው፣ ነቢያችን ሲያቸው ሌላ ናቸው። አይ ይሄ እንግዲህ ነቢይ አይደለም ብሎ ለማስተባበል እንዲመቻቸው ቀይረውታል። እና ተነፍሳቸው ዘንድ አመተው የሚከትቡና የሚከትቡ ለሆኑ ሰዎች ጀሀነም ሸለቆ ሰበተላቸው አለ አላህ። ተበታቾቻቸው እንግዲህ ያው الرياسة حب النجاسة ነው፣ ዋንነት እንዳይቀርባቸው ነው። روي أن أحبار اليهود خافوا ذهاب ملكهم ሹመታቸው ይሄድብናል ብለው እንግዲህ ቃልቾቹ አይሁዶች ፈሩና وزوال رؤاستهم ያው ረኢስነታቸው ያበቃብናል ብለው የፈሩ ጊዜ حين قدم النبي المدينة فاحتالوا መላ ፈለጉ في تعويق أسافلهم ከበታች ከበታች ያሉትን ሰዎች ወደ ነቢዩ እንዳይገቡ ምን መላ ማድረግ አለብን ብለው መላ ፈጠሩ። ምነው እንግዲህ መላ አገኙት። ይሄን መቀየር ይሄ እንግዲህ ይመጣል ብሎ የተባለው ሲፈት እንዲህ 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 ያለ ነው። አይኑ አይኑ ጥፍጥሬ የመሰለ ቁመቱ ደግሞ በጣም አለቀጥ የረዘመ የሆነ የሚል ነው ተውራታችን ላይ ያለው እንግዲህ ብለው ይነግሯቸዋል። ከነቢዩ ጋር ሲያዩት አይጋጠምም። ይሄ ኪታባችን ላይ የተዘከረው ይሄ አይደለም ብሎ ለመካድ ተመቻቸው።
فويل لهم
ለእንዲህ ላሉ ሰዎች واد في جهنم ሰበተላቸው ወይ ይስበትላቸው ወይ የጥፋት ጩኸት ሰበተ ወይ ይስበት አለ አላህ።
مما كتبت أيديهم
እጃቸው በመክተባቸው ሰበብ አለ አላህ من المختلق ተዛ ተነፍሳቸው ጋር የፈጠሩትን ነገር።
وويل لهم
አሁንም እንዲሁ واد في جهنم ይስበትላቸው ወይ ሰበተ የሚከስቡት በመሆናቸው ሰበብ አለ አላህ።
مما يكسبون
የቅድሙ مما كتبت أيديهم እጃቸው የሌለውን ነገር በመጻፋቸው ነው። ويل لهم مما يكسبون ማለት من الرشا ጉቦ ይቀበሉበታል፣ ገንዘብ ያገኙበታል። በሁለቱም ሰበብ ገንዘብን በመቀበላቸው የሌለውን በመጻፋቸውም እንደዚሁም ጀሃነም ሰበተላቸው አለ አላህ።
وقالوا
لما وعدهم النبي النار እንዲህ ታልሰለማችሁ እኮ ሐቁን ታልያዛችሁ ሳትገባላችሁ ብለው ያሏቸው ጊዜ፣ ነቢያችን ይሄን ያሏቸው ጊዜ ለሳቸው መልስ ሊሰጡ ነው አይሁዶቹ ብለው አሉ።
وقالوا لن تمسنا النار إلا أياما معدودة
እሳት አትነካንም ብለው አሉ። በቁጥር የሚታወቁ የሆኑ ቀኖችን እንጂ እሳት አይገባ አይነካንም ብለው አሉ። ብንገባ እንኳን 40 ቀን ነው። አያቶቻችን ወይፈን የተገዙት 40 ቀን ነውና የ40 ቀን ቀድር ነው የምንቀጣው ብለው አሉ። ወይ አይደለም ሳምንት ያህል ቀድር ነው። አላህ ዘንዳ ቀን ተከርሮ የለም፣ መደጋገም የሚባል ነገር የለም። አንድ ሳምንት ያህል ነው የምንቀጣው አሉ። ወይ ዱንያ ሰባት አማር ናት፣ 7 ቀን ነው የምንቀጣው ብለው አሉ።
قل أتخذتم
ثم نزل ተዛ በኋላ ثم تزول እንዲህ ይሄን ያህል ተቀጥተ ከዛ በኋላ ያበቃልና ብለው ያሉ እንግዲህ قل ብለህ በላቸው يا محمد አላቸው ሰይዳችንን أتخذتم ስላ ይዛችኋል አላህ ዘንዳ ይዛችኋል ቃልን ረጋን አላህ ዘንዳ ይዛችኋል بذلك ይህም በምትሉት ነገር 40 ቀን ነው ወይ አንድ ሳምንት ነው የምንቀጣው በምትሉት ነገር አላህ ዘንዳ ቃል ይዛችኋል ወይ ብለህ በላቸው።
أتخذتم عند الله عهدا ولن يخلف الله عهده
አላህ መቼም ቃሉን አይኸልፍምና አላህ ዘንዳ ለመሆኑ ቃል ይዛችኋል ወይ አህዳላችሁ ወይ ብለህ በላቸው።
أم تقولون
بل تقولون ብላችሁ ትላላችሁ ትናገራላችሁ በጌታ ላይ የማታውቁት የሆነውን ነገር ትላላችሁ ብለህ በላቸው አለወት ነቢዩ።
على الله ما لا تعلمون بلى
ተነፍሳቸው ዘንዳ ነው ይሄን የሚል የለም። 40 ቀን ነው የምትቀጡ ከዛ በኋላ ወደ ጀነት ትገባላችሁ የሚል የለም። ነፍሳችሁ ናችሁ ያመጣችሁ ነው።
بلى من كسب
بلى تمسكم وتدخلون وتخلدون فيها ምነው አትነካችሁ ሳትነካላችሁ ትነካችኋለች፣ እንዲያውም በዛ ውስጥ ትዘወትራላችሁ አለ አላህ።
من كسب سيئة
አትነካንም ብለው ነበረ። ረድ ነው ለሳቸው። بلى تمسكم ምነው አትነካችሁ ሳትነካችኋለች፣ وتخلدون فيها እሳት ውስጥም ሁለዚህ ትኖራላችሁ አለ አላህ። من كسب የሰራ ክፉን ስራ የሰራ ሽርክን ይመስል በሱ ያካበበችው ወንጀሉ ያካበበችው የሆነው ሰውዬ
سيئة وأحاطت به خطيئته فأولئك
ምንም መውጫ መዋጫ የሌለው ማለት ነው። የሐጧ የሚያደርገው ሰውዬው ምንድነው እንግዲህ ሽርክ ክፍረት የሚመስል ነው። አለዛ ሌላው እንግዲህ ያው መውጫ ያለው የወንጀሉን ቀድር ተቀጥቶ ይወጣል። ይሄኛው ተሆነ ኢሓጧ ሁሉንም አካብቦ ምንም መንገድ የለው ማለት ነው መግፊራ ለማግኘት። ወአሓጠት ብሂ ኸጢአቱሁ ወንጀሉ ያካበበችው ሰውዬ ፈኡላኢከ
فأولئك أصحاب النار
እንዲህ ያሉት ሰዎች የእሳት ባልተቤቶች ናቸው አለ አላህ።
هم فيها خالدون
ሁም እሳቸው በዛህ በእሳት ውስጥ ሁለዚህ ዘውታሪ ሲሆኑ እነማን ናቸው? ክፍረት ያለባቸው ሰዎች ነው።
والذين
አለዛ ሙእሚን የሆነ ሰውዬ ያው የወንጀሉን ቀድር ተቀጥቶ ይገባል። والذين آمنوا እነዚያ ያመኑ አምነው በጎ ስራ የሰሩ እንዲህ ያሉት ሰዎች የጀነት ባልተቤቶች ናቸው አለ አላህ።
وعملوا الصالحات أولئك أصحاب الجنة هم فيها خالدون
እሳቸው በጀነት ውስጥ ሁለዚህ ዘውታሪ ሲሆኑ مقدرون الخلود ገና ሲገቡ ሁለዚህ እንገባባት እንኖርባታለን ያለውን በቀልባቸው ያሰቡ ሲሆኑ ይገባሉ አለ አላህ።
وإذ أخذنا ميثاق بني إسرائيل
በያዕቆብ ዝርዮች ላይ ቃልንና ቃል ኪዳንን ወይ ረጋን የያዝን ጊዜ የሆነውን አውሳላቸው ተውራት ላይ።
لا تعبدون
وقلنا ያልን ብለን ያልን ጊዜ لا تعبدون አትገዙ አላህን እንጂ በእናትና በአባት أحسنوا إحسانا በጎ መዋልም በጎ ዋሉ ብለን ያልን ጊዜ የሆነውን አውሳላቸው አለ አላህ።
إلا الله وبالوالدين إحسانا وذي القربى
وذي القربى እኮ ለዝምድናም ባልተቤቶችም ለዘመዶች ማለት ነው።
واليتامى
واليتامى ለየቲሞችም ለድሆችም ለሰዎች ተናገሩ حسنا ደግ የሆነ ንግግር ተናገሩ ብለን በተውራት ላይ ቃል የያዝንባቸው ጊዜ የሆነውን አውሳላቸው።
والمساكين وقولوا للناس حسنا
አሁን አለወት ነቢያችንን ነው። ምንድነው حسنا من الأمر بالمعروف በመልካም ማዘዝና والنهي عن المنكر ተመጥፎ መከልከልን ይመስል والصدق في شأن محمد ስለ በነቢዩ ደግሞ እንድታምኑ በማለት والرفق بهم ለሳቸውም እንድታዝኑ በማለት እዛ ተውራት ላይ እንግዲህ አላህ ቃል አስይዟቸዋል። ያንን አውሳላቸው አላቸው።
وأقيموا الصلاة وآتوا الزكاة
ሶላትን አቁሙ፣ የገንዘባችሁንም ዘካ ስጡ አለ አላህ።
فقبلتم ذلك ይህንን መርሃባ ብላችሁ ተቀበላችሁ አለ አላህ። ያን እዛ ተውራት ላይ ያለው መጀመሪያ ተቀብለው ነበር።
ثم توليتم
ثم أعرضتم ከዛ በኋላ እምቢ ብላችሁ ዞራችሁ አለ አላህ።
إلا قليلا منكم
ትንሽ ሰዎች ሲቀሩ ተናንተ እና አብደላህ ብነ ሰላምን ይመስል ትንሽ ሰዎች መቼም ያው ተአይሁዶች ሰልመዋል።
وأنتم معرضون.
አለዛ መጀመሪያ ተቀበላችሁ እንደገና እምቢ ብላችሁ ዞራችሁ አለ አላህ። إلا قليلا ትንሽ ሰዎች ሲቀሩ منكم ተናንተ
وأنتم معرضون.
وأنتم እናንተም ደግሞ إلا قليلا منكم አሁን የሚባሉት እነማን ነው? ቀደም ያሉትን ከነቢያችን ዘመን ቀደም ያሉትን ተቀብለው እንደገና እምቢ ብለዋል ማለት ነው። እሱም وأنتم እናንተም ደግሞ አሁንም ያላችሁ በነቢያችን ዘመን ላይ وأنتم እናንተም ደግሞ معرضون እምቢ ባይ ናችሁ كآبائكم አባቶቻችሁም እንደዚሁ እምቢ ብለዋል፣ እናንተም እምቢ ባይ ናችሁ አለ አላህ። ይኸው ነቢያችን እምቢ አሉ አልቀበልም አሉ።
وإذ أخذنا ميثاقكم
በእናንተ ላይ ቃልን የያዝን ጊዜ የሆነውን አውሳላቸው።
لا تسفكون دماءكم
دم جنسكم የእናንተ የጎሳችሁን ደም አታፍሱ ብለን ቃል የያዝንባችሁ ጊዜ የሆነውን አውሳላቸው አለ አላህ።
ولا تخرجون أنفسكم
ولا تخرجون አታውጡ ብለን أنفسكم ነፍሳችሁንም አታውጡ ብለን ነፍሳችሁም ማለት ጅንሳችሁም ማለት ነው።
من دياركم
እንግዲህ አህለል ኪታብ ላይ እስበሳችሁ እንዳትጋደሉ ታገርም እንዳታስወጡ ግማሻችሁ እየተጣላችሁ ታገር ላይ አንደኛው እንዳታባርሩ ተብሎ እዛ ተውራት ላይ አራት ነገር አላህ ይዞባቸዋል። ያንን ሊናገር ነው። وإذ أخذنا ميثاقكم በእናንተ ላይ ቃል የያዝን ጊዜ የሆነውን አውሳላቸው። ምን ብሎ لا تسفكون دماءكم دم جنسكم የጎሳችሁን ደም አታፍሱ ብለን
ولا تخرجون أنفسكم
ጅንሳችሁንም ደግሞ የእናንተን ጎሳ አታውጡ ብለን ታገራችሁ ከዛ በላይ መርሃባ ብላችሁ ተቀበላችሁ አለ አላህ።
من دياركم ثم أقررتم وأنتم تشهدون.
አራት ነገር ነው የተያዙት። እንዳትገሉ፣ ሀገር እንዳታወጡ፣ ሌላ ሰው ሲወጋቸው አገኛችሁ እንደሆነ እንዳታግዙ፣ ምናልባት ደግሞ ተማርከው አገኛችሁ እንደሆነ ገንዘብ ሰጥታችሁ እንድታስለቅቁ የሚባል አራት ነገር ቃል ተይዞባቸዋል። እና ثم أقررتم ያለው قبلتم ذلك الميثاق ያንን አህዳችሁን ቃሉን መርሃባ ብላችሁ ተቀበላችሁ አለ አላህ።
ثم أقررتم وأنتم تشهدون.
تقرون على نفسكم በነፍሳችሁ ላይ የምትለፈልፉ ስትሆኑ ተቀብለናል እያላችሁ ወይ تقرون على آبائكم በአባቶቻችሁ ላይ ይሄ ቃል መኖሩን የምታምኑና የምትናገሩ ስትሆኑ ተቀበላችሁ አለ አላህ።
ثم أنتم هؤلاء تقتلون أنفسكم
ከዛ በኋላ እናንተ እነዛ ናችሁ አለ አላህ። የምትገሉ የሆናችሁ ጂንሳችሁን የእናንተን ጎሳ የምትገሉ የሆናችሁ ናችሁ አለ አላህ። بقتل بعضكم بعضا እስበሱ ይጋደል ጀመር።
وتخرجون
የምታወጡ ሆናችሁ አለ አላህ።
فريقا منكم
ተናንተ فريقا የጀማዓን ከፈሎች منكم ተናንተ የምታወጡ ሆናችሁ ሀገራቸው የምታግዙ ስትሆኑ አለ አላህ።
من ديارهم تظاهرون عليهم
በእሳቸው ላይ የምታግዙ ስትሆኑ ወንጀለኛ ሆናችሁ ማገዝ አይበቃላችሁ እንዳታግዙ ተብለው ነበር።
بالإثم والعدوان
ድንበር ኃላፊ ሆናችሁ የምታግዙ ሆናችሁ የምትገሉ ሆናችሁ አለ አላህ።
وإن يأتوكم أسارى تفادوهم
ቢመጧችሁ ደግሞ ምርኮኛ ሆነው ትባጇቸዋላችሁ፣ ገንዘብ ሰጥታችሁ ታስለቅቋቸዋላችሁ አለ አላህ።
وهو محرم عليكم
وهو أي الشأن ነገሩ محرم عليكم በእናንተ ላይ ክልክል ሆኖ መጀመሪያውኑ ታገር ማስወጣቱ ክልክል ሆኖ ምርኮኛ ሆኖ ያገኛችኋቸው ጊዜ ገንዘብ ሰጣችሁ ታስለቅቋቸዋላችሁ አለ አላህ።
إخراجهم أفتؤمنون
ታምናላችሁ ሲላ ታምናላችሁ እንዴ?
ببعض الكتاب
በኪታቡ ከፈሉ ተውራት ባለው ምንድን ነው ያመኑበት? ፊዳእን ይሰጣሉ። ፊዳእም እንድትሰጡ ተብለው ነበረ። ምርኮኛ ሆኖ ታገኛችኋቸው ገንዘብ ሰጣችሁ እንድታስለቅቁ ተብለው ነበረ። أفتؤمنون ببعض الكتاب ኪታቡ ተውራት ባዘዛችሁ በግማሹ ታምናላችሁ?
وتكفرون ببعض
ትክዳላችሁ እንዴ? በከፈሉ ትክዳላችሁ ወይ? አትግደሉ ተብላችሁ ነበር፣ ገደላችሁ። አታስወጡ ተብላችሁ ነበር፣ አስወጣችሁ። እንዲሁም ሌላን ሰው እንዳታግዙ እነሱ ላይ ተብላችሁ ነበር። ይህንንም ሶስቱን ነገር ሰራችሁ ተብለው የተባሉ ጊዜ ለምን ይህን ታረጋላችሁ? አይ لئلا يستذل حلفاؤنا። حلفاء ብሎ ማለት እነዚህ በኒ ነዲርና በኒ ቁረይዛ የሚባሉ ሻም ነው ሀገራቸው። በቡክተነሶር የሚባለው ሻምን መጥቶ ልምልም አድርጎ የማረከውንም ማርኮ ያባረረውንም አባሮ ቤተል መቅዲስ ሳይቀር አፍርሶ እንግዲህ እስጡንቡል የሚባል ሀገር ወስዶታል ይላሉ። ከዛ ሸሽተው እነዚህ በኒ ነዲርና ቁረይዛ መዲና መጥተው ተቀምጠዋል። ነዲርና ቁረይዛ የሚባሉት ያው የወንድማማች ልጆች ናቸው፣ አንድ ጎሳ ናቸው። ሲመጡ እንግዲህ እዚህ አውስና ኸዝረጆች የሚባላሉ እስበሳቸው ይዋጋሉ። አውስና ኸዝረጆች ብዙ ዓመት ያህል ተዋግተዋል።
ቁረይዛዎች ተማጋ ገጠሙ፣ ተአውሶች ጋር ገጠሙ። በኒ ነዲሮች ተኸዝረጆች ጋር ገጠሙ። እንግዲህ አውሶች ነዲሮችን ሲወጉ እነዚህ እንትናዎች ያግዛሉ፣ ቁረይዛዎች ያግዙና የራሳቸውን ጎሳ ይወጋሉ ማለት ነው። ነዲሮች ማለት ያው አይሁዶች ናቸው። በኋላ ግን ሲማረኩ ገንዘብ ይሰጡና ያስለቅቋቸዋል። ለምን በኪታባቸው ላይ የታዘዛችሁት አራት ነገር ነው፣ እንዳትገሉ፣ እንዳታስወጡ፣ እንዲሁም ደግሞ ሌላን ሰው እንዳታግዙ ተብላችሁ የለም ወይ ቢባሉ አይ لئلا يستذل حلفاؤنا፣ حلفاء ብሎ ማለት ቃል የተጋባናቸው ሰዎች እኛ ሷሂቦቻችን እንዳይዋረዱ ውርደት እንዳያገኛቸው ብለን ነው ይላሉ። እና በግማሹ አምናችሁ በግማሻችሁ ትክዳላችሁ ወይም ሲል አላህ ወቀሳ መጣ።
فما جزاء من يفعل ذلك
ይህንን ስራ የሚሰራ ምንደው አይደለም አለ አላህ ከእናንተ إلا هوان وذل ውርደት እንጂ አለ አላህ በዱንያ ኑሮ بقتل قريظة وقد خزوا ታነሱ ነው።
منكم إلا خزي في الحياة ويوم القيامة
بقتل قريظة وإجلاء بني النضير ቁረይዛዎች ተገደሉ። 700 የሚያህል ሰው ተገደለ። እዛ ተማረከና 25 ቀን የሚያህል ከበቧቸውና አህድ ነበራቸው ከነቢያችን ጋር ያንን ያፈረሱ ጊዜ የኸንደቅ ቀለታን ያፈረሱ ተመኮች ጋር ተባብለው ኋላ አንቀበሉም አሏቸው። ነቢያችንም ቀትል እንጂ ጂዝያ እንኳን ብትሉ አንቀበላቸውም አሏቸው። 25 ቀን ሐስር አደረጓቸው። ከዛ በኋላ ሁሉም እጅ ሰጠ። ባሊግ ባሊግ የሆነው ተገደለ። ሌላው እንግዲህ ያው ምርኮኛ ሆነ ነው። እና በኒ ነዲሮች ደግሞ ሀገራቸው ልቀቁ ተባሉ። ግማሾቹ ሻም ሄዱ፣ ግማሾቹ ኸይበር ተቀመጡ፣ እየገበሩ ተቀመጡ። فما جزاء من يفعل ذلك منكم إلا خزي ውርደት እንጂ አለ አላህ في الحياة الدنيا በዱንያ ኑሮ ውርደት እንጂ ሌላ አይደለም እንደ አለ አላህ። የዚሁ ዱንያ ላይ ተዋረዱ። ግማሾቹ ተገደሉ፣ ግማሾቹ ሀገራቸውን ለቀቁ። እንደዚሁም ደግሞ ግብር ተደረገባቸው። የሁሉ የዱንያ ውርደት ነው።
ويوم القيامة يردون إلى أشد العذاب
የቂያማ ቀን ደግሞ ይመለሳሉ፣ ብርቱ ወደ ሆነው ቅጣት ይመለሳሉ አለ አላህ።
وما الله بغافل عما تعملون
አላህ አይደለም ተይ አይደለም እናንተ ተምትሰሩት ስራ የሚተው አይደለም፣ እስከ ወቅቱ ድረስ ያቆየዋል እንጂ የሚተው አይደለም አለ አላህ።
أولئك الذين
እነዛ ሰዎች እነዛ ናቸው አለ አላህ።
اشتروا الحياة الدنيا
የዱንያን ኑሮ የለወጡ የሆኑ بترك الآخرة አኼራን ትተው የዱንያን ኑሮ የመረጡ የሆኑ ናቸው አለ አላህ።
بالآخرة
بأن آثروها عليها ተአኼራ እንግዲህ ይሄ ዱንያ ይበልጥብናል ብለው ዱንያን የመረጡ ናቸው ተአኼራቸው አለ አላህ።
فلا يخفف عنهم العذاب ولا هم ينصرون
አይቀለልላቸውም፣ ተሳቸው ቅጣት አይቀለልላቸውም። በገዛ በነፍሳቸውም የሚረዱ አይደሉም። ቅጣትን የሚከለክሉ የሚገፈትሩ አይደሉም። አቅም ኖሯቸው አለ አላህ እዛ يوم القيامة።
ولقد آتينا
ወላሂ በእውነት ሰጠናቸው አለ አላህ።
موسى الكتاب
ነቢ ሙሳን ተውራት የሚባልን ኪታብ ሰጠናቸው።
وقفينا من بعده
አስከተል ከነቢ ሙሳ ደግሞ በኋላ አስከተልን አለ አላህ።
بالرسل
መላእክተኞችን አስከትለናል አለ አላህ።
وآتينا
وهم ዩሸዑና ወሸሙዊል የሚባሉት ተልከዋል። ወሸምዑነ ሸምዑንም وداود وسليمان وشعياء وأرمياء وعزير وحزقيل وإلياس واليسع ويونس وزكريا ويحيى وغيرهم ተነዚህም እንዲያውም قيل إن عدد الأنبياء بين موسى وعيسى በሙሳና በዒሳ መካከል የአንቢያ ቁጥራቸው 70,000 70,000 ናቸው ማለት ይወራል። وقيل 4000 4,000 ናቸው ማለት አለ። وكانوا جميعا على شريعة موسى። ይህ ሁላ አንቢያ እንግዲህ በነቢ ሙሳ ሸሪዓ ነው የሚተዳደረው ነው። አዲስ ኪታብ የላቸውም። فكانوا مأمورين بالعمل بالتوراة በተውራት እንዲሰሩ የታዘዙ ናቸው። وتبليغها ተውራትን በማድረስ إلى أممهم ወደ ህዝቦቻቸው ያው እንዲያደርሱ የታዘዙ ናቸው። ለብቻ ኪታብ የላቸውም ባይሆን እና وقفينا አስከተል من بعده ተነቢ ሙሳ በኋላ አስከተል بالرسل መላእክተኞችን።
وآتينا عيسى ابن مريم
ወሰጠን عيسى ابن مريم ዒሳ የሴትዮን ልጅ ሰጠናቸው አለ አላህ።
البينات
ሁጃን ሰጠናቸው፣ ማስረጃን ሰጠናቸው አለ አላህ። كإحياء الموتى የሞቱትን ሰዎች ሐይ ማድረግን ይመስልና وإبراء الأكمه والأبرص ይኸው አይኑ የጠፋ የሆነ ሰውዬ ተቀኑ በኋላም ቢሆን የጠፋው መጀመሪያውን ሲከለቅ ዕውርም ቢሆን አይን ያደርጉለታል። መልጥ የያዘውን ሰውዬ ደግሞ ያው የነኩት ጊዜ እንግዲህ ይሽራል። እና ይሄንን አያትን ሰጠናቸው አለ አላህ።
وأيدناه
وأيدناه አጠናናቸው በሰይድ ጅብሪል አጠናናቸው አለ አላህ።
بروح القدس
ነቢ ዒሳን ነው። حيث دار يدور እንደ ደግ ደረሳ በሄዱበት እየሄደ አረፉበት እያረፈ ወደ ሰማይ እስከሚሄዱ ድረስ እንግዲህ ጅብሪል እሳቸውን አልተለያቸውም እና በሰይድ ጅብሪል አጠናናቸው አለ አላህ።
أفكلما جاءكم
أفكلما جاءكم አንዳይ በመጣችሁ ቁጥር መልእክተኛ በመጣችሁ ቁጥር
رسول بما لا تهوى أنفسكم
መርሃባ بما لا تهوى أنفسكم ነፍሳችሁ ማወደው በሆነው ነገር መልእክተኛ በመጣችሁ ቁጥር ኮራችሁ፣ ደራችሁ፣ ያንን ደራ አደረጋችሁ፣ ያንን ነቢይ ተመከተል ኮራችሁ አለ አላህ።
استكبرتم ففريقا
የጀማዓን ከፈሎች ተነዛ ተአንቢያዎች كذبتم አስተባበላችሁ ዒሳን ይመስል።
وفريقا تقتلون
የጀማዓን ከፈሎች ደግሞ ምገሉ ሆናችሁ አለ አላህ። ዘከርያንም ገድለዋል፣ የህያንም ገድለዋል። እንዲያውም በአንድ ቀን ውስጥ 70 ያህል ነቢይ ገድለዋል ነው።
وقالوا
وقالوا ብለዋሉ ለነቢያችን استهزاء ለማላገጥ ብለው ቀልባችን غلف የተሞላች ናት፣ لا تعي ما የተሸፈነች ናት።
قلوبنا
لا تعي ما تقول አንተ የምትለውን የምሰማ አይደለችም ተሸፍናለች ብለው አሏቸው።
بل لعنهم الله
فلا تعي ما تقول قال تعالى አላህ ብሏ بل لعنهم الله ምን የተሸፈነች ናትና ነው ተረሕመቱ አላህ አርቋቸው ነው እንጂ አለ አላህ።
بكفرهم
በመክፈራቸው ሰበብ ተረሕመቱ አርቋቸው ነው እንጂ ምን የተሸፈነች ሆና ነው ሽፋንም የላት አለ አላህ።
فقليلا
ሽፋን ብሎ ማለት የሐቂቃ ነው ሙራዳቸው ለማላገጥ ስለሆነ የሐቂቃ እንዲሁ የዛሂር ሽፋን አላት ቀልባችን አንተ የምትለውን አስማም የቀልብማ ሽፋን ያው መቼም አለ አላህ ሸፍኖባቸዋል። ቀልባቸውንም አይናቸውንም ጆሮአቸውንም ሸፍኗቸዋል። ቁሉቡና ጉልፉን ቀልባችን የተሸፈነ ናማ ለማላገጥ ስለሆነ በዛሂር ሽፋን አላት ልብስ አላት ያንተን የምትሰማ አይደለችም ብለው አሏቸው። አላህ ታዲያ መለሰባቸው በለዓነሁም ላሁ ምን ሸፋን ያለባት ረሕመቱ ያራቃቸው ሆነው ነው እንጂ አለ አላህ።
بكفرهم فقليلا
በመካዳቸው ሰበብ وليس عدم قبولهم لخلل في قلوبهم ያልተቀበሉት ቀልባቸው ላይ ሽፋኔ ወይ ችግር ኖሮ አይደለም፣ አላህ ራሱ ተረመቱ ስላራቃቸው ነው አለ አላህ።
فقليلا ما يؤمنون
ትንሽን እንኳን አያምኑም አለ አላህ። ወይ فقليلا ما يؤمنون ማመናቸው ትንሽ ነው አለ አላህ። ማለት ከእነሱ ውስጥ ያመኑት ትንሽ ናቸው ማለት ነው። ኢማኗ ትንሽ ናት ማለት أهل الإيمان ኢማንን የያዙ ሰዎች ትንሽ ናቸው አይሁዶች።
ولما جاءهم كتاب من عند الله مصدق
የመጣቸው ጊዜ ኪታብ የመጣቸው ጊዜ ከአላህ ዘንድ የመጣቸው ጊዜ እውነት ባይ የሆነ እውነት የሚል የሆነ እሳቸው ዘንዳ ያለውን ኪታብን ተውራትን እውነት የሚል የሆነ ኪታብ የመጣቸው ጊዜ ቁርአንና እንግዲህ ተውራት አይጋጭም ማለት ነው።
لما معهم وكانوا
ተውራት ያለውን ቁርአኑን ስለሚናገረው ያው ተውራቱን የሚሰድቅ ነው የመጣቸው ማለት ነው። ያው ተውሂድን ነው የሚናገረው፣ ንቡዋን ነው የሚናገረው። ይህም ቁርአን ደግሞ ይናገረዋል። ያው እውነት የሚል እሳቸው ዘንዳ ያለውን ኪታብ እውነት የሚል ኪታብ የመጣቸው ጊዜ
وكانوا من قبل
وكانوا ኩማኑ ሆነዋል አላህ من قبل አስቀድሞ ተዚህ በስተፊት ሆነው እርዳታ የሚፈልጉ የነበሩ ሆነው
يستفتحون على الذين كفروا
ولما جاءهم كتاب من عند الله ከአላህ ዘንዳ ኪታብ የመጣቸው ጊዜ مصدق لما معهم እሳቸው ዘንዳ ያለውን ኪታብ ተውራትን እውነት የሚል የሆነ ኪታብ የመጣቸው ጊዜ كذبوه አስተባበሉ። እዚህ ጋር ይቀደራቸዋል። وكانوا የነበሩ ሆነዋል አላህ አስቀድሞ ይሄ ቁርአን ሳይመጣቸው በስተፊት እርዳታ የሚፈልጉ የነበሩ ሲሆኑ በነዛ የካዱ በሆኑ ሰዎች ሙሽሪከል አረቦች ጋራ ይዋጋሉ።
يستفتحون على الذين كفروا
እነዚህ አይሁዶች ታዲያ ሲዋጉ اللهم انصرنا بالنبي المبعوث في آخر الزمان ወደፊት ባለው ዘመን ላይ የሚላክ በሆነው ነቢይ እርዳን እያሉ እንግዲህ አላህን ይለምናሉ። وكانوا እንዲያውም ኢንሻአላህ ይሏቸዋል። ወደፊት ይላካል ሙበሸር የሆነው ነቢይ ወደፊት መምጣቱ ቀርቧል፣ ከእሱ ጋር ሆነን አብረን እንወጋችኋለን ይሏቸው ነበር አረቦችን። ታዲያ ምን አለ? فلما جاء የመጣቸው ጊዜ ሐቅነቱን ያውቁት የነበረው ምንድን ነው?
جاءهم ما عرفوا
بعثة النبي ነው صلى الله عليه وسلم የነቢያችን መላክ ነውና ያ ሐቅነቱን ያውቁት የነበረው የመጣቸው ጊዜ በሱ ካዱበት አለ አላህ።
كفروا به فلعنة
ፊት መጀመሪያ اللهم انصرنا بالنبي المبعوث في آخر الزمان ሲመጀኑ ከርመው ነበረ። ወደፊት በሚላከው ነቢይ የሆነብህ እርዳን በእነዚህ ሰዎች ላይ ሲሉ ከርመው ነበር። በኋላ ነቢያችን ብቅ ያሉ ጊዜ ካዷቸው። حسدا ለመመቅኘት ብለው وخوفا على الرياسة ዋንነታችን ያመልጥናል ብለው ይህንን ፈርተው እምቢ አሉ፣ አንቀበልም አሉ አለ አላህ።
فلعنة الله
ታላህ ረህመት መራቅ ይስበታል አላህ።
على الكافرين.
እነዛ ካዳም በሆኑ ሰዎች ላይ ተረህመቱ መራቅ ይስበትባቸው ይኖርባቸው።
بئس ما اشتروا به
ቢእሰ ከፋ አላህ መሽተረው ቢሂ በሱ የለወጡበት ነገር ከፋ።
أنفسهم
ነፍሳቸውን የለወጡበት ነገር ከፋ አላህ።
أن يكفروا
ኩፍሩሁም መክፈራቸው ነውና አላህ። በክፍረት ነፍሳቸውን ለወጧት ነው።
بما أنزل الله.
ትልቅ ነገር ማግኘት ሲችሉ ጀነት የሚያህል የሚባለውን ነገር ማግኘት ሲችሉ እሳቸው በምን ለወጡ? ነፍሳቸውን በክፍረት ለወጧት አላህ ለዱንያ ጥቅም ብለው።
بما أنزل الله.
أن يكفروا ኩፍሩሁም መክፈራቸው ነውና بما أنزل الله አላህ ያወረደው በሆነው ቁርአን በመካዳቸው ነፍሳቸውን ለወጧት።
بغيا
በግየን እኮ ለምቀኝነት ብለዋል አላህ።
أن ينزل الله من فضله
አላህ በማውረዱ من فضله ወሕይን አላህ በማውረዱ እሱ በሻው ሰውዬ ላይ አላህ በማውረዱ ለሐሰድ ብለው ለምቀኝነት ብለው ነፍሳቸውን በክፍረት ለወጡ አለ አላህ።
على من يشاء من عباده.
ተባሮቹ እሱ በሻው ሰውዬ ላይ ፈባኡ እነዚህ አይሁዶች ተመለሱ በቁጣ ላይ ሆኖ ሚነላሂ ቢኩፍሪሂም ቢማ ኡንዚለ በተወረደው ነገር ላይ በመክፈራቸው ሰበብ በቁጣ ላይ ሆነው አላህ ተቆጡባቸው ተመለሱ አለ አላህ።
فباءوا بغضب على غضب
መዓ ገዶቢን ተቁጣ ጋራ ፊትም አላህ ተቆጡባቸዋል ነዋ። በምንድን በኢሳ ክደዋልና መጀመሪያም ቁጣ አለ። አላህ ደግሞ አሁን በነቢያችን ሲክዱ እንደዚህ ሁለት ቁጣ ሆነ ነው።
وللكافرين
እነዛ ካዳን ለሆኑ ሰዎች አሳናሽ የሆነ ቅጣት አለባቸው አለ አላህ።
عذاب مهين.
የካፊሮች አዛብ ለኢሃና ነው፣ ለማሳነስ ነው፣ ለማዋረድ ነው። ሙእሚን የሆነው ሰውዬ እሳት ቢገባል ለኢሃና ሳይሆን ለተጥሂር ነው፣ ተወንጀሉ እንዲጸዳ ነው።
وإذا قيل لهم
ወኢዛ ቂለ ለሁም የተባሉ ጊዜ እመኑ የተባሉ ጊዜ አላህ ባወረደው ቁርአን እመኑ ብለው የተባሉ ጊዜ ብለው ይላሉ፣ እናምናለን ብለው ይላሉ።
بما آمنوا بما أنزل الله قالوا نؤمن بما أنزل علينا
በተወረደው በእኛ ላይ በተወረደው ብቻ እናምናለን፣ በተውራት እናምናለን ብለው ይላሉ።
ويكفرون
የሚክዱ ሆነው አለ አላህ።
بما وراءه
ተቁርአን ሌላ ባለው የሚክዱ ሆነው ተቁርአን ሌላ ባለው የሚክዱ ሆነው ምን ይላሉ? በእኛ ላይ በተወረደው በተውራት ብቻ እናምናለን ይላሉ አለ አላህ። ወሁወ አልሐቁ ያ ተቁርአን ወሁወ አልሐቁ ያ የተወረደው ቁርአን ሐቅ ሆኖ ተቁርአን ተተውራት በስተቀር ባለው ኪታብ ይክዳሉ አለ አላህ።
وهو الحق
በቁርአንም ብቻ ሳይሆን ያው በኢንጂልም እንግዲህ ክደዋልና ነው። ቢማ ወራአሁ ማለት ተተውራት በስተቀር ባለው ይክዳሉ። በቁርአንም በኢንጂልም እንደዚሁ ይክዳሉ። ወሁወ አልሐቁ ሐቁ ሆኖ ያ የተወረደው አለ አላህ።
مصدقا لما معهم
እውነት የሚል ሆኖ እሳቸው ዘንዳ ያለውን ተውራትን እውነት የሚል ሆኖ።
قل فلم تقتلون
እንግዳውስ በተውራት እናምናለን ብለው አልነበረም? ቁል ብለህ በላቸው፣ ፈሊመ ተቅቱሉነ እንግዳው ለምን ትገላላችሁ ብለህ በላቸው።
أنبياء
የአላህን ነብይ በተውራት አምነናል ብላችሁ ታላችሁ ለምን የአላህን ነብዮች ትገላላችሁ ብለህ በላቸው።
من قبل
አስቀድማችሁ ተዚህ በስተፊት ከነብዩ ሳይላኩ በስተፊት ለምን ትገላላችሁ? ብዙ ነብይ ገለዋል። ተውራት ደግሞ ነብይን ግደሉ ብሎ አያዝም። እንግዳው በተውራትም አላመናችሁም እያለ ነው አላህ።
إن كنتم مؤمنين
ያመናችሁ ብትሆኑ ቢተውራቲ በተውራት ያመናችሁ ብትሆኑ ፈሊመ ቀተልቱሙሁም ለምን ገደላችኋቸው አለ አላህ። አላመናችሁም በተውራት ቀደም መጀመሪያ መቼ አመናችሁና ነው።